ነው። በገመድ ታንቄ ልሙት አሁን እየጠበቅነው ነው። ታሪክ ሁላ በገመድ ታንቄ ልሙትላቸው ልሙት።
እናትና አባት ያላችሁ ሰዎች እንግዲህ ይህንን ነገር ሰምታችሁ ውስጣችሁ ጨክናል ብዬ የማስበው ነገር የለኝም ማለት ነው።
የተወለደ ልጅ ዲያ ጥሎ እሷ ጋር ጣለችበት።
አነፍሳችን እንደደረሱልን ልጆች፣ የአገሬ ልጆች፣ ወገን ለወገኑ።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድ የሀገሬ ልጆች፣ በተለያየ ዓለም የምትገኙ የሀገሬ ልጆች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። በሀገር ውስጥም በሀገር ውጭም የምትገኙ የምትከታተሉን የሀገራችን ልጆች እንደምን አላችሁልን? ሁሉ ሰላም፣ ሁሉ መልካም። ዛሬ የመጣሁበት እንደስከ ዛሬው ልጫወት ልቀልድ ወይም የሆነ prank ነገር ልሰራ አይደለም የመጣሁት። ዛሬ እንግዲህ የእናንተን ለጋሽነት የእናንተን አዛኝነት ለማየት ነው። ገብቷችኋል? አሁን የመጣሁት እዚህ ጋር ያሉትን ነገሮች በደንብ አድርጌ አብራራላችኋለሁ ማለት ነው። የምትችሉት እንድታግዙ ነው። በጣም በሚያሳዝን ሁኔታ ከኮምቦልቻ መርሳ የመጣሁበት ምክንያት በጣም በሚያሳዝን ሁኔታ በድንገት ተጠርቼ ነው ማለት ነው። እንግዲህ ቤተሰቦቼ እዚህ ጋር የምትመለከቷቸው አባታችን እንደዚሁም በሙሉ ቤተሰቦች አሉ። ባልጠበቁት ሁኔታ እንግዲህ እዳ ተጥሎባቸዋል ማለት ነው። እንግዲህ ተኝተው በሽታቸውን መቋቋም ሲገባቸው ባልጠበቁትና ባላሰቡት ሁኔታ በድህነት ቤታቸው ራሳቸውን መንከባከብ በማይችሉበት ሰዓት የማይጠብቁት ዱብዳ ዘልቆባቸዋል ማለት ነው። እንግዲህ ከነሱ የምንሰማ ይሆናል። ይህን ቪዲዮ እስከ መጨረሻው እዩት። ገንዘብ መስጠት የማትችሉ ሰዎች ካላችሁ ደግሞ አቅማችሁ አንችልም ብላችሁ ካሰባችሁ ቪዲዮውን ለሌላ ሰው በመላክ እንድታግዙን፣ share በማድረግ like በማድረግ ለሌላ ሰው እንዲታይ እንድታግዙን ለአህለል ኸይሮች ለማዳረስ ለመላክ ሞክሩ። ያው በኪታቡ የሚለውን ታውቃላችሁ መቼም ለአኼራ ቤታችን እንስራ፣ አባታችንን ማንም የሚደግፋቸውም የለም የሚሉትን እንስማና መጨረሻ ደግሞ መጠቅለያ ሰራ እነግራችኋለሁ ማለት ነው። እስኪ father እንደው አንዳንድ ነገር ብሏቸው እስኪ ስላለው ነገር።
ስላለው የምታዩኝ ወድቄያለሁ። ይሄ መጣብኝ፣ ምን ላድርገው? የግድ ሰውየው ጋር እንኳን
ከበፊት መነሻው በፊት ያምሁ ነበር አንቱ መጀመሪያ በሽታው እንዳለ ከበሽታው ላይ ምንድን ነበር የሚያምሁ አንቱን?
ፊትማ ልክ አዎ፣ ሽንቴ ይቆልፈኛል፣ ሰገራዬን ይቆልፈኛል፣ ልቤን ያፍነኛል።
አዎ ሐኪም ቤት ሄዳችሁም ብዙ ነገር ተብሏል።
እዚያው ላይ ተኝቼ አሁን አዎ
ኦፕሬሽን ሁን ተብሏል። እንግዲህ እንደምትመለከቱት ቅዋቶ ተቀምጦ ባለበት ሁኔታ ያልታሰበ ዱብዳ ነው የመጣው። ያው ብዙ ብዙ ለመናገር የከበዳቸው ነገር አሉ። ምንድነው አሁን የተጠየቅኩት? አንቱ ከበሽታው ላይ ተኝተው ባሉበት ሰዓት ላይ ምንድነው የተጠየቅኩት?
ገንዘብ አምጣ ተብዬ
ምን የነፍስ ዋጋ
200,000
200,000 ብር 200,000 ብር የነፍስ ዋጋ አንጡ ተብለው ተጠይቀዋል ማለት ነው።
ሺህ ብር አምጣ ተብዬ። አዎ
እንግዲህ በሽታቸውን በመከላከል ወይም ደግሞ ለበሽታቸው መታከሚያ ብር በመሰብሰቢያው ሰዓት ወይም በመፈለጊያው ሰዓት ያልታሰበ የልጅ ዕዳ መጥቷል ማለት ነው። የነፍስ ዋጋ ያልታሰበ ሁኔታ ነው፣ ድንገት ነው የመጣባቸው።
አዎ።
እስኪ ደግሞ እሷ ታስረዳ፣ እንደው መናገር ብዙም አልቻሉም father።
ሰላም አለይኩም የአገሬ ልጆች፣ ወየ ፈጥኖ ደራሽ ወገን ለወገኑ ደራሽ ነው። ልጆች የተወለዳችሁ ባልተወለዳችሁ ሊላህ ነው። 2 አመት ሽንት ጨርቅ እያጠብኩበት ተቀመጥኩበት። አሁን ደግሞ ልጁ ነፍስ ዋጋ ጥላበት የነፍስ ዋጋ በምንም የምከፍልበት አጥቼ ነው። አሁን እባካችሁ ልጆች፣ እባካችሁ ልጆች አሰላም አለይኩም ብያለሁኝ። በእናንተ ማዘን አሁን በተላከው መመሪያ አነፍሳችን ድረሱልን ልጆች፣ የአገሬ ልጆች፣ ወገን ለወገኑ ደራሽ ነው፣ ድረሱልኝ ብዬ
ለመታከሚያም እንደዚሁ ያስፈልጋል አይደለ?
ወደፊት 2 አመት ከ6 ወር ሽንት በመጣበት በመቀበል ሰገራ የዘጋው በዛ አደጋ ደርሶብኝ ማሳከሚያ አጥቼ ጤና ጣቢያ ተጽፎ ለወልዲያ ለደሴ ተጣፈልኝ ዜና ማሳከሚያ አጥቼ ተቀምጫለሁኝ። በዛ በተቀመጥኩበት ሀሳቤን የጠቀጠቀኝ ደግሞ የማያስቀምጥ የማያስቆም ደግሞ የነፍስ ዋጋ ክፈሉ ተብለን ተይዤ አሁን በድንገት ተያዝነ።
በድንገት
2 ወር ከ8 ቀናችን ዛሬ በድንገት መቼም አሁን ደግሞ አልሐምዱሊላህ ይሄ ነገር መጣ ወደ እናንተ አሰላም አለይኩም ብያለሁ ልጆች፣ ወንድሞች፣ እህቶች።
እና ቤተሰቦች እንግዲህ እንደሰማችኋት ነው mother ን። Father መናገር ትንሽ እንትን ስላላቸው ያማቸውም ስለሆነ የምትችሉትን አግዟቸው። እስኪ ደግሞ እሳቸው የሚናገሩ ስላለው ነገር በደንብ አድርገው እስኪ አብራርተው ነገሯቸው። እስኪ በጣም የሚያሳዝንና በጣም ከባድ ሁኔታ ላይ ነው። ከህመም ላይ ሌላ ሌላ ያልታሰበ ዱብዳ ሲመጣ የነፍስ ዋጋ ክፈሉ ማለት በጣም ከባድ ነገር ነው። አላህ እንደው ከእንደዚህ አይነት ነገር ይጠብቃችሁ እናንተንም እነሱንም አላህ ይሄን ነገር የሚያልፉበት ያደርገው። እናንተም በምትችሉት አግዟቸው፣ share ም አድርጉት። እስኪ እሱ ደግሞ ይንገራችሁ ስላለው ነገር።
እሺ፣ ሰላም አለይኩም እና ወንድሞች፣ የአገሬ ልጆች በዳርም በደንበርም በዱባይም በቤሩትም በሱዑዲም ያላችሁ በመካም በመዲናም ለሰውዬ ያገዛችሁ ሰዎች ለሀይራችሁ ቀርቶ ለእንዲያው ለሊ ለሊ የሚተርፍ ሀያት ይሰጣችኋል። ዲናችሁም ያምራል። መቼም ለይህ ያልረዳ ሰው ለማንም አይረዳም። ሁለተኛ ያልጠቀሙ ልጅ በዳር የተወለደ ልጅ ዲያ ጥሎ ወርቅ የነፍስ ዋጋ ጣለችበት። ሁለተኛ እሱ ሰውየው በክሌ ላይ የክሌ ቁራኛ እንዲያውም ለጥቁር አንበሳ ድረስ ኦፕሬሽን ተላለ ሲባል እርጥባን ይባላል ሲባል አሁን እርጥባኑ ራሱ አሁን ለፈር የታረቀው አሁን በእርጥባን ተከፍሎ ነው ያገሮች ዋስ እንኳን አጥቶ ተአጥቶ ግዴታ መቼም ጉርብትና ሄደን ዋሳ ዋስ ሆነን አሁን ለነሐሴ ልንጨርስ ውል ገብተን ነው የመጣ ነው። እና ባካችሁ እንደው በዱባይም በሱዑዲም በመዲናም በኳተርም ያላችሁ ሰዎች ሙስሊም የሆናችሁ ሰዎች በዚህ አህለር ሆናችሁ እናንተ ለለመናችሁት ምንዳችሁ አላህ ሊከፍላችሁ። ይህንም ልጅ ሀይ መጥቶ እኛን የሚያነጋገር ሰውዬ አላህ መቼም እድገቱን አላህ ሊያሳምርለት። ይሄን በመጠየቁም የሰጣችሁትም ያልሰጣችሁ የማትሰጡትም በጥሩ መመላሳችሁ አሳዝናችሁ መቼም ይሄን ሰው ችግሩን ብፈቱ በስተ አላህ ብዙ ነገር ምንዳ ትከፈላላችሁ። እና አሰላሙ አለይኩም አላህ ያቆይልን። እንዲሁ በመጠየቃችሁም ደግሞ አጠያቂው ይሄኛው ልጅ አላህ ከሀያታ ያለች ሰው ይሄ አኮበርሻ መጥቶ መጠየቅ ማለት ለሞላ ለሙስሊሙ ብሔረሰብ ነው እንጂ የሚጠየቀው ለሌላ አይደለም። የሚያሳዝን ሰው ነው የምታውን ነው የምታይ ሰው ነው። በአካል ጨርቅኑ ቀርቶ ጅስሙ የሚያስታውቅ ነው። ወይንም አዴን አፎ የሚበላ ነገር አይደለም። ለነፍስ ዋጋ ነው። ሀኑሮው ላይ ቢተርፈውም ይታከማል፣ ባይተርፈውም ዘንቶ እንኳ ቤቱ እንደው ሩሆ ወጥቶ ቢተኝ እንደው በሙስሊምና በአገሩ ለአገሩ ሀገር ቢያበቃው ይሻላል ነው። በገመድ ታንቄ ልሙት እንደው አሁን እየጠበቅነው ነው። ታሪክ ሁላ በገመድ ታንቄ ልሙትላቸው ልሙትላትና ክትክል በል ብሎ አሁን የነፍስ ዋጋ ሽሽት አሁን የምታወት አሁን እየጠበቅነው ነው ያለ ነው ሁላችንም። እና ሰላም አለይኩም በረካ።
እና ውድ ተመልካቾች እንግዲህ የሰማችሁትን ይመስላል። እናትና አባት ያላችሁ ሰዎች እንግዲህ ይህንን ነገር ሰምታችሁ ውስጣችሁ ጨክናል ብዬ የማስበው ነገር የለኝም ማለት ነው። በምትችሉት በማትችሉትም በቃ አግዙ። ምንም ለእናንተ አሁን ሊከብድ ይችላል ማለት ብዙ ብር ቢሆን ማለት ነው። የእናንተ 50 ሪያል፣ 100 ሪያል ወይም 10 ሪያል ራሱ value አለው፣ ሲጠራቀም በጣም ብዙ ነገር ነው የሚሰራው ማለት ነው። እና ቤተሰቦች account እናስቀምጣለን ከስር screen ላይ፣ ስልክ ቁጥርም እንደዚሁ እናስቀምጣለን። በቀጥታ እነሱ ማናገር የምትፈልጉ ሰዎች ካላችሁ ስልክ ቁጥርም አለ፣ account ም አለ፣ ሙሉ እናስቀምጥላችኋል ማለት ነው። እንደው ላላህ ብዬ ይዣችኋለሁ። በቃ አግዟቸው። ምንም እንትን የሚል ነገር የለም። በአኼራ ታገኙበታላችሁ። ለስንት ሰው እያደረጋቸው ረመዳን ላይም ብዙ ነገር አድርገናል ለመሳኪኖች። እንደዚሁም ደግሞ አሁን የሚረዱ ሰዎች ናቸው። ምናልባት እንደሌላው ሰው ስላላለቀሱ እንዳይመስላችሁ። አሁን ውስጣቸው በጣም ተጎድቷል። በነገራችን ላይ አሁን እንደተረዳኋቸው ከሆነ ማለት ነው። እም ያለ ሰው ውስጡ እየነደደ በዚህ ኑሮ ውድነት 200 ሺህ ብር ከባድ ነው። ለእናንተ ሊቀላችሁ ይችላል። አሁን 200 ሺህ ብር ቀላል ሊመስል ይችላል፣ ግን ለአባታችን ከባድ ነው። ይሄ 200 ሺህ ብር ቢገኝ ሰላም ሆኖ ቢሆን ይሄ ነገር ባይጠየቅ 200 ሺህ ብር ቢጠየቅ ለመታከሚያ እንኳን ይሆን ነበር። በጥቅሉ አሁን ለመታከሚያ ቢያስፈልግ እንኳን 400 ሺህ ብር የሚያስፈልገው፣ ግን እሳቸው ይሄንን ይቅርብኝ በሰላም ቤቴ ላይ ተኝቼ በቃ ህመሜ ልቻል ነው ያሉት። ስለዚህ የምትችሉትን 200 ሺህ እንዲሞላ በቃ እንደምንም ብላችሁ አቅማችሁም ከፈቀደ የሚታከሙበትን ነገር፣ ቤታቸውም እንደምትመለከቱት የእሳቸው ቤት አይደለም፣ ታስጠግተዋቸው ነው፣ የልመና ቤት ነው። ስለዚህ ምንም ዋስትና የለውም እንድትረዱ የምፈልገው ነገር ማለት ነው። በቃ በምትችሉት የኔ ተከታታዮች 48,000 ተከታታዮች አላችሁ። በቃ የምትወዱ የምታከብሩ ከሆነ ይሄን ቪዲዮ share አድርጉት። በቃ በየ group ኡ ሳውዲ አረቢያ፣ ዱባይ፣ ኩዌት፣ ኳተር እንደዚሁም አገር ውስጥም ያላችሁ የምትከታተሉ አላችሁ፣ አውሮፓም ያላችሁ ቪዲዮውን like share እያደረጋችሁ አሰራጩት። በቃ የሀገር ልጆች በቃ ለዚህ ጊዜ ነው። ምን ምን ትሰራላችሁ? ይህን ሰውዬ መርዳት አለብን። በቃ መርሳ አባገቴ የመልካ ጨፌ ነው የሚገኘው። በአካል መታችሁ መርዳት የምትፈልጉ ሰዎች ካላችሁ ስልክ ቁጥር አለ፣ አናግሩት ማለት ነው። አደራ አደራ፣ ይሄ ከባድ ቃል ነው። አባታችን መናገር ባይችሉም ውስጣቸው ተጎድቷል። ስለዚህ የምንችለው እናግዛቸው ማለት ነው። በአኼራ የራሳችሁን የሆነ ተጽዕኖ ለአኼራችሁ ለአኼራ ቤታችሁ መስራት አለባችሁ ማለት ነው። እንግዲህ አባታችን አግዟቸው። ወሬ አላብዛባችሁ።
ትንሽ ይበቃችኋል። ማለት ለመርዳት የሰው ልጅ ተነግሮት አይደለም፣ ትንሽ ምልክት ከታየ በቂ ነው፣ በቂ ነው። በቃ ምንም አያስፈልግም። የምትችሉትን አድርጉ። አላህ እነ ፋዘርንም አላህ ከዚህ ነገር ያውጣቸው። ዱዓ አድርጉላቸው የማትችሉ። ይሄንን ነው የምለው። ቪዲዮውን አዎ እንደምታዩት ይሄው ሰውነታቸው ምንም እንትን ያለ ነገር የለም፣ የምታዩት ነው። በጣም ያማቸዋል። እሷም እንደዚህ ማዘርም እየነገሩኝ ነበር ስመጣ ምንም መናገርም አልቻሉም። አንደበታቸው አዎ ከይኸው ኑሮ ብሶ እንደምትመለከቱት ሌላ ዱብዳ መንጣት በጣም ከባድ ነው። ወላሂ በጣም አስቸጋሪ ነው። እኔ ምንም ለውሸትም ወይም ለማጋነንም አይደለም እየተናገርኩ ያለሁት፣ እንደምትመለከቱት የሚታይ ነገር ነው። እና የምትችሉትን አድርጉ። በሽታቸውን የቻሉበት በቃ 200,000 ብሩ እንደምንም ብላችሁ አግዟቸው ማለት ነው። Account እናስቀምጣል። ንግድ ባንክ ነው ያለው account። እስኪ ይሄው ሌላ ባንክ አለ፣ ንግድ ባንክ account አለ፣ እናስቀምጥላችኋለን። እንደምትመለከቱት አቢሲኒያ ባንክና ኢትዮጵያ ንግድ ባንክ አለ፣ እናስቀምጥላችኋለን። Comment ስር ላይ እናስቀምጣለን። እንደዚሁም ደግሞ Screen ላይ እናስቀምጣለን። ስልክ ቁጥራቸውን እንደዚሁ በአቢሲኒያ እና በንግድ ባንክ በሁለቱ አማራጮች ማስገባት ትችላላችሁ። ደውላችሁም በአካል ማግኘት የምትፈልጉ ሰዎች ካላችሁ ስልክ ቁጥራቸውን ተጠቅማችሁ ደውሉላቸው። እናመሰግናለን ስለተከታተላችሁ።